እንዴት ዋላችሁ? ስዩም ተሾመ እባላለሁ። ይዤላችሁ የቀረብኩት የጤና ተቋማት ቆሻሻ ማቃጠያ incinerator ነው። እንግዲህ ይህ incinerator ከሌሎች የሚለየው አንደኛ ከፍተኛ ሙቀት መቋቋም ከሚችል ጡብ መሰራቱ ነው። ሁለተኛ ደግሞ ሁለት chamber ያለው መሆኑ ይለየዋል ማለት ነው። ሌላው ደግሞ የሚለይበት ተንቀሳቃሽ መሆኑ ከሌላው ቆሻሻ ማቃጠያ እኛ ሀገር ካለው ይለያል ማለት ነው። ስለዚህ እነኚህ ሶስት እንትኖች ከፍተኛ ጠቀሜታ ይኖረዋል ብለን ነው ያሰብነው ማለት ነው። እንግዲህ የንግድ እቅዳችን በአመት 156 ማቃጠያዎችን እናመርታለን ብለን ነው የምናስበው ማለት ነው። እንግዲህ የዚህ 156 ሽያጭ 30 ሚሊዮን ብር ይሆናል ተብሎ ነው እቅድ ያዝነው። ከዚህ ውስጥ ደግሞ 7 ሚሊዮን ብር የተጣራ ትርፍ ይኖረዋል ብለን ነው ያሰብነው ማለት ነው። እና ይሄ ወደዚህ ስራ ሊገባ ያሰበ ሰው አትራፊ ነው ማለት ነው። ከውጭ ቢገባ አሁን ለምሳሌ ይሄ 700 ሺህ ዶላር ያስፈልገዋል። ግን እዚህ ብናመርተው 22 ሺህ ዶላር ነው ወጪ የምናደርገው ለዚህ የሚያስፈልጉ እንትኖች ማለት ነው። እና ይህ በሀገራችን ካመረትነው ለሀገራችንም ትልቅ ጠቀሜታ ይኖረዋል ብለን እናስባለን። ሌላው ደግሞ ወደዚህ ስራ ስንገባም ከዚህ ውጪ ከቆሻሻ ማቃጠያም ውጪ እነኚህ bricks ኦች ለብረት ማቅለጫም ሊያገለግሉ ይችላሉ ማለት ነው። ለሸክላ ማቃጠያም እንደዚሁ ሊሆኑ ይችላሉ ማለት ነው። እንደገና ለቦይለርም ማገልገል ይችላል። ለምግብ ቤትም oven ሆኖ ማገልገል ይችላል ማለት ነው። ስለዚህ ይሄ ትልቅ ጥቅም ያለው ነው። ለ22 ሰራተኞች የስራ እድል ይፈጥራል። በዚህ እየሰፋ ሲሄድ ግን ለብዙ ሰዎች የስራ እድል ይፈጥራል ብለን ነው የምናስበው።
ያንተ product ጡቡ ነው ወይስ ማሽኑ ነው ወይስ አንድ ላይ ነው? ጥያቄ ጡቡም ማሽኑም ሁሉንም set ኡን ከውጭ የምታመጣው የለም፣ አንተ ነህ የምታመርተው ማለት ነው።
ይሄንን አዎ እዚሁ ነው የሚመረተው ማለት
Good በቃ ይሄን ነው የፈለኩት። Calcium carbonate based ነው።
ማለት ምንድን ነው? Silicon oxide አለው፣ aluminum oxide አለው። ስለዚህ ይሄ ከፍተኛ ሙቀት የመቋቋም ባህሪ አላቸው።
ጥሬ እቃውን ከየት ታመጣላችሁ?
ማዕድንና ኢነርጂ ነው እንትኑን ያገኘ ነው ማለት ነው ጥሬ እቃውን። ሌሎቹን ደግሞ ከደርባ ይገኛል፣ ከሌሎችም ማግኘት ይቻላል።
የጡብ ሲሚንቶውንስ ምንድን ነው የምትጠቀመው?
ይሄ አሁን የጡብ ሲሚንቶ የለውም። ከፍተኛ ሙቀት እንትን ከተደረገ ራሱ ነው እንትን የሚያደርገው የሚጠባበቀው ማለት ነው።
ይጣበቃል።
ግን ይሄ ሲሰራ refractory bricks cement ያስፈልገዋል።
Yeah, that's what I am asking.
አዎ፣ ይሄ ሲሰራ ማለት ነው፣ ሲገነባ refractory cement ያስፈልገዋል ማለት ነው። እሱም በእቅዳችን ውስጥ ያሰብነው ምንድን ነው ከውጭ የሚመጣ ነው እና 22 ሺህ ያልነው ዶላር እሱ ማለት ነው።
ይከብዳል
ቪዲዮ ነገር አለ እንዴ? ቪዲዮ ነገር አለ? ግልጽ እንዲሆንልን አንድ ጊዜ process ኡን እስቲ ያስረዳን።
ምንድን ነው?
በደንብ ከመጀመሪያ እስከ መጨረሻው ነገር እስቲ።
ይሄ ምንድን ነው አሁን የምናደርገው አፈሩን እንገዛለን። ባዕድ ነገሮች ካሉ ይለያሉ። ከዛ በኋላ ውሃ ትንሽ ውሃም ብዙም እንትን አይልም፣ ይዋሃዳል። ከተዋሃደ በኋላ mold ይደረጋል ማለት ነው። ስለዚህ የማድረቂያ ጊዜ ደግሞ ወሳኙ የማድረቂያ ጊዜ ነው። የማድረቂያ ጊዜ በቤት ውስጥ ሆኖ ጨርቅ ተሸፍኖ ንፋስ ከነካው ስለሚሰነጠቅ
ከዛ የተሰራ አለቀ። ይሄ ተሰራ አለቀ።
አይደለም፣ ቤት ውስጥ እንትን ይደርቃል።
አልገባኝ። ይሄ ተሰራ አለቀ ለማሳጠር። ይሄ የጡቡ process ነው። የዚህ የነጩ process ነው። ከዛ ማሽኑ ጋር ያለው integration ምንድነው?
እኮ ቆይ ወደዛ ልመጣ። ይሄ አሁን በንፋስ ከደረቀ በኋላ እንደገና ደግሞ ፀሐይ ላይ መድረቅ አለበት። ፀሐይ ላይ ከደረቀ በኋላ ይሄ መልሶ ወዴት ነው የሚሄደው? Furnace ውስጥ መቃጠል አለበት። Furnace ውስጥ በአንድ ጊዜ ሳይሆን ለ3 ለ4 ቀናት መቃጠል አለበት። የተለየ ነው የሚሆነው እንትኑ። ስለዚህ ከዛ በኋላ ከወጣ በኋላ ነው ይህን ብረት እንትን ይደረጋል። Fiber glass ኦች ይኖራሉ። ይሄ የ temperature መለኪያ ሁሉ ይኖረዋል ማለት ነው። ስለዚህ በዛ አይነት መልኩ ነው የሚሰራው።
ይሄ ማለት ያ ነገር ነው።
ይሄ ማለት ወደዛ ይቀየራል ማለት ነው።
ሙሉ
ይሄንን እኛ አልሰራነውም ገና፣ ግን ዋናው
እሱ ነው ጥያቄ። ጥያቄ አሁን ጋር ጥያቄ ጋር መጣ። ስለዚህ እያወራህን ያለው የዚህን ጡብ process ነው።
አዎ።
ያንተ product የትኛው ነው?
ይሄኛውን ለመስራት ይሄ ያስፈልጋል ማለት ነው።
ያንተ product የቱ ነው?
ይሄ ነው የሚሆነው product።
ያልተሰራም ያልተሰራም
ያን አልሰራም፣ ግን ይሄን ተጠቅመን ነው።
ስለዚህ አሁን መሀል ላይ ያለ product ነው እያወራን ያለ ነው።
ትክክል መሀል ላይ ትክክል።
አይደል? ሲያልቅ ቀጣይ component ኦቹ ምንድን ናቸው? ወደዛ
ሲያልቅ ግን ይሄን ይመስላል ነው።
አሁን ለዚህ በአመት ልታመርት የምታስበውን incinerator ለማምረት የሚያስፈልግህን ሸክላ ለመስራት የ1 ሚሊዮን አፈር ነው የምትገዛው። አንድ ነጥብ ምናምን ሚሊዮን።
1.2 ምናምን ሚሊዮን።
ሸክላውን ከገዛ በኋላ ግን ሸክላውን ለመስራት የሚያስፈልጉትን ስንት ናቸው incinerator ኦች ያልከው? በአመት?
በአመት
ያሰብከው ስንት ነበር?
156።
156 ለመስራት 7-8 ሚሊዮን ላሜራ ብቻ እንኳን ያስፈልጋል አይደል?
እዛ ላይ እንትን የሚለው 12 ሚሊዮን ይመስለኛል።
ብዙ ነው። ብቻ ዋናው አንተ የምትሰራው ይዘህ የመጣው ሀሳብ ሸክላው ሆኖ የሸክላው የሚገባበት ነገር ነው ብዙውን ብር የሚጨርሰው አይደል? ስለዚህ ትንሽ ሞዴሉን ብትቀይረውና ዋናው strength ይሄ አይደለ? አንተም ከማዕድን በምትሰራበት ጊዜ በ refractory brick ላይ ካካበትከው እውቀት ነው አይደል? ይሄ ሀሳብ የመነጨልህ። ስለዚህ ይሄ ነገር ቅድምም አነሳ ለብረት furnace ኦችም ይጨርሳሉ ቶሎ ቶሎ። እነዚህ induction furnace ብረት የሚያቀልጡትም ሌሎችም አይነት furnace ኦች የሚሰሩ ሰዎች ይጨርሳሉ። እና አሁን የሆነ ዘዴ አምጥተሃል አንተ ባለን ነገር ከ binding material ኡ በስተቀር refractory brick ኡን ለመስራት የሚያበቃ አቅም አለ አይደል? ችሎታ አለ። ያንን ቢዝነስ ወስደህ incinerator ላይ ከምትለጥፈው ይህን ብቻውን የተቃጠለውን ሸክላ ብቻውን እንደ business model ብታመጣው ነው የሚሻለው።
ምንድነው
በእኔ ግምት የኔ ሀሳብ ነው።
ጥሩ። ምንድነው እኔ አሁን ወደዚህ እንትን የሄድኩት ቆሻሻ ማቃጠያ ሁለት ሆስፒታሎች ላይ ስለገነባን ነው።
አለ already።
ሁለት ሆስፒታሎች ተገንብተዋል። ቤቴልና ላንድማርክ ላይ ገንብተናል። ከጓደኛዬ ጋር
ማለት አይደለም ቢዝነሱ 150 አሁን እኮ መገንባት አትችልም አይደለም። እንዲህ መገንባትማ ትችላለህ። ገበያ 150 መገንባት አትችልም ስለ 150 ለመገንባት አሁን ቢዝነሱን መረምር ብንል ውስጡ ያለው component አንተ የምታውቀው ነገር ትንሽ፣ ከአንተ ቁጥጥር ውጭ ያሉት ነገር ብዙ ይሆናል። 80-70% ሌላ ነገር ይሆናል።
ማለት ምንድነው 156 እንትኖች ናቸው የሚመረቱ ማቃጠያዎች ማለት ነው። ምን የሆኑ portable የሆኑ ምን ማለት ነው? 1 ሜትር በ0.8 እና ከፍታው ደግሞ 1 ሜትር የሆነ ማለት ነው። Almost ወደ 600 ኪሎ ግራም የሚመዝን ተነስቶ ሄዶ የሚተከል ነው የሚሆነው ይሄኛው ማለት ነው።
አንዱ በስንት ይሸጣል? አንዱ በስንት ይሸጣል?
አንዱ በ200 ሺህ ይሸጣል። ከውጭ ቢመጣ ወደ 500 ሺህ።
አንዱ ለ100 ሺህ ይሸጣል።
200 ሺህ ይሸጣል ማለት ነው።
ከ200 ሺህ ውስጥ እቺ እዚህ ጠረጴዛ ላይ የተቀመጠችው ዛሬ የምናያት ያንተ strength የሆነችው መክሊትህ እንበላት፣ ያንተ መክሊት ስንት ብር ትሆናለች?
እቺ ጡቧን እንትን ለማለት አንዷን እንትን ለማለት ወደ 114 ሺህ ይፈልጋል።
ሰርተሃታል ከዚህ በፊት? አልተሰራም።
በእንትን ነው በ calculation ስሰራው እንደዛ ይመጣል።
ነጣጥሎ ማቅረብ ይቻላል። ዋጋውን የዚህን ለብቻ የዛን ለብቻ ከዚህ አሁን ከ114 ሺህ
እንደዛ አሁን ላይ ያስቸግረኛል።
ጸደቀ ፈልጎ የነበረው የዚችን ለብቻዋ ለምሳሌ ወጪው ቢታወቅ ዋጋውን ማወቅ ይቻላል። ወይም ደግሞ ዋጋው ብቻውን ስንት ነው ብሎ ነበር የጠየቀው።
ለአንዱ incinerator ስንት ጡብ ያስፈልገዋል?
ለምሳሌ
ለአንዱ incinerator እንግዲህ አሁን ባልኳችሁ እንትን 256 ጡቦች ያስፈልጉታል።
256 ጡብ።
56 አዎ።
256 ጡብ የጠቅላላ የ incinerator ኡን cost ምን ያህል ይሆናል ነው ጥያቄው።
200 ሺህ ነው።
እኮ አለ 112 ሺህ በጠቅላላ ነው። ያኛው ግን 8 ሺህ ምናምን አካባቢ ነው።
የትኛው?
ይሄ ጡቡ።
ማለት ይሄኛው?
ጡቡ።
Okay።
Raw material ኡ 10 ሺህ ብር አይሞላም። እሱኛው እዚሁ እኮ የተሰጠህን ሰንጠረዥ ላይ አለ። አንተ 116 ሺህ ይፈጃል አልክ አይደል?
ማለት ምንድነው? 114 ሺህ።
110 ሺህ 110 አይ ብዙ አንጣላ። ስትገባበት ገበያው 100 ያልከው 200 ሺህም ሊሆን ይችላል። ግን በብዛት ገበያው ብረቱ፣ ዲናሞ፣ መበየዱ፣ ማሳጠፉ ምን ማለቱ ነው ስራው። Lining ኡ ይሄ በሸክላ የምትሰራው ነገር ትንሿ part ነች።
ማለት
Financially ማለት እኮ ነው። ትንሿ part ነች በገንዘብ ደረጃ።
Financially እዛ ይሁን እንጂ ምንድነው ይሄ አንደኛ Process ኡ ረጅምም ስለሆነ እውቀትም እኮ ይፈልግ፣ የእውቀቱ እኮ አልተደመረበትም እዚህ ጋር።
እኔ እኮ የምልህ ደጋግሜ ነገር በጣም እውቀት የሚፈልገው ነገር ከአንተ መክሊት ጋር የሚሄደው ነገር እዚህ ጠረጴዛ ላይ የደረደርከው ነገር ነው። እሱን ነገር በሌላ ፓኬጅ ይዘህ ነው የመጣኸው። አንደኛ incinerator ብቻ አይደለም የሚሰራው፣ ብዙ furnace ኦች አሉ ይህን ነገር የሚፈልጉ። ይህን ሞዴል ቆርጠህ ብታወጣ፣ የብረቱን part ብታወጣው የበለጠ እንደ ሀሳብ፣ እንደ አዲስ ሀሳብ ለዳኞችም ለማስረዳት፣ ለ financer ኦችም ለማስረዳት፣ ለ marketing ም የበለጠ የሰፋ ነገር ነው ብዬ ነው እኔ ሀሳብ።
ገብቶሃል? ቢዝነስ አይደል እያወራን ያለ ነው። ለአንድ ለጤና ተቋማት አገልግሎት ሊውል የሚችል ጠቃሚ ምርት ይዘህ መጥተሃል። ያንተ ምርት ደግሞ ብዙ component ኦች አሉት። አንተ ባልከው ቋንቋ በሁለት ይከፈላል አልከን። የሸክላ ክፍልና የብረት ክፍል አለ። አሁን ብዙ ጊዜያችንን ፈጅተን ያየነው የሸክላ ክፍሉን part ነው፣ የብረት ክፍሉ ስላላለቀ ማለት ነው። እኛ ደግሞ ባላየነው ነገር ላይ እንዲሁ ለመረዳት እየሞከረን ነው። አሁን እኔ እየሞከርኩ ነው። ስለዚህ ምንድነው በአንድ ቢዝነስ ውስጥ cost ና costing እና pricing የሚባል ነገር አለ አይደለ? ስለዚህ በትክክል cost ን ማወቅ በኋላ ለምታወጣው pricing strategy ይጠቅምሃል። ገባ? አሁን costing ትክክል ነው አይደለም፣ ያዋጣል አያዋጣህም፣ ለምን ብረት ለሚሰሩ ሰዎች ጡቡን እያመረትክ ያንተን መክሊት አትሰጣቸውም ወይ ለምን አትተባበርም የሚል ሀሳብ ለመስጠት እኮ ነው እየሞከርን ያለው።
ለዛ ሌሎች አዎ፣ እኔም እንደዛ ነው።
እንደዚህ ነው አቶ አሁን Incinerator ማለት ማቃጠያ ነው አይደል? Incinerator በዚህ በ refractory bricks ብቻ ሳይሆን በሌላም ይሰራል አይደል? በሌላም ይሰራል። የብረት ማቅለጫ furnace ግን high temperature ስለሚፈልግ ሸክላው ቶሎ ቶሎ እንዳይፈርስ ማለት ነው፣ ተቃጥሎ እንዳይፈርስ እንደዚህ አይነት refractory bricks ይፈልጋል። ስለዚህ ያንተን bricks የሚፈልጉት ማን ናቸው? በተለይ የብረት ማቅለጫ ያላቸው ሰዎች ያንተን በግድ ይፈልጉታል። Incinerator ግን ተራ ማቃጠያ የሚፈልጉ ሰዎች ሞባይል ሆኖ በየቦታው ቆሻሻ የሚቃጠልበት ከፍተኛ temperature ስለማይኖረው፣ አንዳንዱ ለምን ወረቀት የሆኑ ፕላስቲኮች ምናምን ነው የሚያቃጥሉባቸው። እነኛ ሲቃጠሉ በትንሽ temperature ነው የሚቃጠሉት። ስለዚህ በብሎኬትም ሰርተው incinerator ተብሎ በየቦታው በየግቢው አለ፣ በየፋብሪካው በየቦታው ማለት ነው። ያንተ unique feature ኡ ይሄ refractory bricks ነው አሁን እየተባለም ያለው፣ እኔም የገባኝ ማለት ነው። ስለዚህ more focus ብታደርግ የተሻለ የሚሆነው ይሄንን bricks እንዴት አድርገህ ወደ ገበያ እንደምታስገባው እሱ ላይ ብታተኩር የበለጠ ገበያ ይኖርሃል። Business model ህን በዚህ መልክ modify ብታደርገው አይሻልም ወይ? አለበለዚያ ሞባይል የሆነችዋን የምትላትን incinerator የምትሸጥላቸው 150 ምናምን ሰዎች በ200 ሺህ ወይም ኩባንያዎች በ200 ሺህ እየገዙ ካንተ ላይ የሚሰሩ ታገኛለህ ወይ? ስለዚህ modify ብታደርገው አይሻልም ወይ ነው።
Okay፣ ምንድነው አሁን የእኔ እንትን በተለይ ከአመት ምናምን በኋላ መርፌዎችን ሊያቃጥልም የሚችል incinerator ም ነው የሚሰራው በዚህ እንትን። ምናልባት በመርፌን እንትን ለማቃጠል 1200 ዲግሪ ሴንቲግሬድ።
አሁን ይኸውልህ፣ እስካሁን ያላልካትን አሪፍ ነገር አመጣህ። ለምሳሌ አሁን መርፌ ለምን ለመቃጠል በጣም ከፍተኛ temperature ይፈልጋል ብረት ስለሆነ። ስለዚህ ለጤና ተቋማት selling point የመሸጫ ነጥብ የሚሆነው ምንድን ነው? ብረት ነክ የሆኑ የ medical waste ኦችን ለማቃጠል የሚችል incinerator እንደዚህ አይነት brick የተጠቀመ መሆን አለበት ማለት አለበት። እስካሁን እኮ በምናወራው አላገኘንህም። ገብቶሃል? ለምን ከፍተኛ temperature እንደሚፈለግ እንደዚህ ማስረዳት አለብን።
ይሄ አሁን ከውጭ ነው የሚገባው። በሀገራችን እንግዲህ የሆስፒታሎችንና ጤና ተቋማትን ጨምሮ ወደ 5000 የሚሆኑ እንትኖች አሉ። ስለዚህ እነኝህም የሚፈልጉት ናቸው። ይሄንን በተለይ ደግሞ አሁን መንግስትም በተለይ የጤና ተቋማት አስገዳጅ እያደረገ ነው የመጣው። በተለይ ይሄ እንትን ማቃጠያ መጠቀም እንዳለባቸው። በእርግጥ ምንድነው ይሄ ከ normal ይሄ በተለምዶ ከሚሰራው ማቃጠያ ጋር ስናነጻጽረው ይሄ በጣም ነው የሚለየው። ምክንያቱም ምንድነው ሁለት chamber ኦች ይኖሩታል። አንደኛ ሁለት chamber የማቃጠያ ማለት አንደኛው ቆሻሻው ይቃጠላል። ያንትን ካለ በኋላ ተመልሶ ደግሞ ማቃጠያ አለው ይወጣና ነጭ የሆነ ጋዝ ነው የሚወጣው እና almost ንጹህ የሆነ ከዛኛው የተሻለ ማለት ነው። ስለዚህ በአስገዳጅነቱም ስንሄድ ይሄኛውን ተመራጭ ያደርገዋል ማለት ነው። ረጅም እድሜም የሚቆየው ይሄ ነው። ያኛው almost ብዙ እንትን ላያደርግ ይችላል፣ ላይቆይ ይችላል። ይሄኛው ግን ረዘም ያለ ጊዜ ሊቆይ ይችላል ማለት ነው። ይሄን አሁን ጡብ ይሄ አሁን በ700 ዲግሪ ሴንቲግሬድ ነው የተቃጠለው። እነኚህ ደግሞ ወደ 1150 ነው የተቃጠሉት። ይሄ ደግሞ እንትን ብሏል፣ ያው almost እንትን አድርጓል።
Furnace የራስህ ነው ወይስ ሌላ ቦታ ነው?
ማለት furnace እኔ የምሰራበት መስሪያ ቤት አለ furnace።
ስለዚህ outsource ነው የምታደርገው።
እኔ አሁን ምንድነው ይሄን አሁን ሙከራ ያደረኩት እኮ መስሪያ ቤቴ ላይ ነው። መስሪያ ቤቴ አነስተኛና መካከለኛ የነበረ አሁን የኢትዮጵያ ኢንተርፕራይዝ ልማት እና እዛ ላይ ነው ይህንን ሙከራ ያደረኩት ማለት ነው።
የ incinerator ኡ size standard ነው፣ አንድ አይነት ነው ወይስ ሊጨምር ሊቀንስ ይችላል?
ማለት ሊጨምር ሊቀንስ ይችላል። በተለይ ደግሞ ትልቅ የሚሆን ከሆነ እዛው ሄዶ መገንባቱ አማራጭ ይሆናል ማለት ነው። እዛው ግን ሞባይል ከሆነ ግን አነስ ያለችው በወርክሾፕ ቢሰራ ጥሩ ነው የሚሆነው ማለት ነው።
አሁን በደንብ ገብቶ ነው የሰጠውን ሀሳብ ይዘህ ብትመጣልኝ ደስ ይለኛል። በ brick ኳን ራሷን አውጥተህ ከዚህ ከ furnace ጋር እስካለ ድረስ ብዙም አልተስማማኝም። በአንድ ነገር ላይ የተገደበ ሀሳብ ነው ያለህ እና ይሄ ነገር ብዙ ነገር መሆን ይችላል። Furnace ኦች በተለይ የ binding ኡን ነገር ይሄ ከውጭ የምትወጣ ምንድን ነው non refractory cement ነው የምትባል፣ እሷን ካጠፋ እሷንም እንደዚሁ ዘዴ ካበጃ ያላት ማጣበቂያዋን ማለት ነው ካበጃ ያላት ብዙ ገበያ ያለህ ይመስለኛል በ brick ኡ። እዚህ እስከዛው ድረስ በ50 ይብቃኝ።
እሺ፣ ጥሩ ነው እንትን ያረከው እና እንደ ማሽን ነበር እያሰብኩ የነበረው። መጨረሻ ላይ እየተመለሰልኝ መጥቷል። ያንተ ትክክለኛው እንትን fire brick አምርቶ ማሽኑን ማምረት ነው። የ refractory cement ያስፈልግሃል። እሱም አንዱ እንትን ነው ይህንን ለማጣበቅ። ግን ይህንን በማቃጠል ወይም ደግሞ high temperature ላይ ራሱ ሊጠባበቅ ይችላል የሚል ነው። እሱን አላቀውም። እስቲ እንትን እናደርጋለን። ግን high temperature ሲሆን fan ኦች ላይ አሁን እዛ ጋር እንደምናየው direct coupling ናቸው። መሀል ላይ cooling እንትን አይታየኝም። እንደዚህ እንደዚህ ይሄንን ነው ትንሽ ተግባራዊነት ላይ ምናልባት እንትን የማደርገው። ከዛ ውጭ ግን በጣም ቆንጆ ነው። እኔ 79 ከ80 እሰጥሃለሁ።
አቶ ስዩም፣ ያው በየሆስፒታሎቹ ያሉትን ችግሮች አይተህ በተለይ ደግሞ ቅድም መሀል ላይ በነገርከን በዚህ ለመርፌ ማቃጠያ በተለይ ማለት ነው፣ ሌሎቹ እንኳን በቀላሉ ሊቃጠሉ ይችላሉ። ከፍተኛ temperature የሚፈልጉትን ለማቃጠል የሚችል የቆሻሻ ማቃጠያ ወይም incinerator ለመስራት አስበህ እነኚህን ጡቦች የሚሰሩባቸውን ከፍተኛ temperature መቋቋም የሚችሉ material ኦች አፈላልገህ መስራትህ በጣም ጥሩ ነገር ነው። አንድ ችግር የሚፈታ ጉዳይ ነው። ነገር ግን ያው ገና የሚቀሩት ከተግባራዊነት angle ገና የሚቀሩት step ኦች አሉ መጥራት ያለባቸውና እየጠሩ መሄድ ያለባቸው እና በዚህ የተነሳ 60 ሰጥቻለሁ።
ያው document ትንሽ ዘግይቶ አንዳንድ ነገሮችን ለማጣራት ጊዜ ለማግኘት ባይቻልም፣ ለምሳሌ ስንት ነበር ያልከው ከውጭ የሚገባው ማቃጠያ?
ከውጭ የሚገባው 250 ሺህ ይሆናል almost ማለት ነው። ግን ከዛ በላይ ነው የሚሄደው።
250 ሺህ ምን?
የኢትዮጵያ ብር ይጠይቃል።
ስለዚህ የእናንተ ስንት ነው?
የኛ 200 ሺህ።
200 ሺህ። እሺ። አይ difference ኡ በጣም gap ኡ ሰፊ መስሎ የነበረ ይሁን። ለማንኛውም ግን እኔ እንትኑ feasible መስሎኛል። ምክንያቱም ቢያንስ ይሄንን ማየት ችለናል። በእኔ በኩል ያው 68 ሰጥቻለሁ።
ባልደረቦች የሰጡ አስተያየት እንዳለ ሆኖ እኔ አንዳንድ ነገሮችን understand ለማድረግ ከመጀመሪያው ጀምሮ በአንክሮ ስከታተል ነበርና የሰራኸው ማሽን እና አጠቃላይ ሂደቱ ልትሰራ ያሰብከው ማሽን አልሰራኸውም፣ ልትሰራ ያሰብከው purpose ኡና functionality ው ላይ ብዙ ጥርጣሬ የለኝም። ጥሩ ነው። የ market opportunity ውን በተመለከተ አንተ የነገርከን አለ፣ 5000 ተቋማት ሊገዙት ይችላሉ። የጤና ተቋማት ትልቁ ፍላጎታቸው ነው ብለህናል። እኔ ትንሽ ግራ ያጋባኝ የ manufacturing process ኡና የ technical feasibility ው ላይ ነው ሀሳብ ለመስጠት ተደጋጋሚ ሞከርኩትና አሁንም ይሄን intermediate product ኡን ወደ ገበያ ልታስገባ የምትችልበትና through process እዛኛው ላይ የምትደርስበት መንገድ ካለ እሱን ማየት ብትችል የተሻለ ይሆናል። በአጠቃላይ ግን ፈጠራ በጣም ጥሩ ነው። ወደ ቢዝነስ ሊቀየር የሚችል ሀሳብ ነው። በዚህ ፕሮግራም ውጤቱን ባታገኝ እንኳን በቀጣይ በአንተ የራስ መንገዶች ልታሳካው የምትችለው ነገር እንደሆነ አምናለሁ። በርታ።
68 ነው የምሰጠው።
ጤና ይስጥልኝ አቶ ስዩም።
አብሮ ይስጥልኝ።
እንዴት ነበር ውድድሩ?
እግዚአብሔር ይመስገን ጥሩ ነበረ።
አስተያየቱን እንዴት?
አስተያየቱ ጥሩ ነው፣ ገንቢ ነው። ብዙም እንትን አላደረኩም፣ ደስተኛም አልነበርኩም፣ ግን ጥሩ ነው።
ለምንድን ነው ደስተኛ ያልነበር?
ማለትም የጠበቅኩት እንትን ተለቅ ያለም ስለነበረ ይዤም የመጣሁት እንትን ትልቅ ነገር ነበረ እና በዛ ምክንያት።
ስለዚህ ዳኞቹ የሚገባውን ነገር አልሰጡትም ብለህ ነው የምታስበው?
እኔ ብዬ አስባለሁ። ያው እና እኔ ከማስበው ማለት ነው። ግን ዞሮ ዞሮ ምንም ችግር የለውም። አንደኛ የተሰጠው ሀሳብ ጥሩ ነው፣ ራሴን እንትን ያደርገኛል። እንደገና ደግሞ ይሄ ውድድር ብቻ ሳይሆን ባይሳካም ማለት ነው ሌሎች ባለሀብቶችም ምኖችም ስራዬን የሚወዱም እንትን ሊያደርጉ ይችላሉ እና እዚህ ላይ መምጣቱ ራሱ በጣም ትልቅ እንትን ነው።
በትክክል የነጋድራስ የስራ ፈጠራ ውድድር አንዱ ዓላማም እዚህ ጋር ከሚገኘው ሽልማት ባሻገር አንደኛ ስራ ፈጣሪው በቢዝነሱ ላይ የተደራጀ ነገር እንዲኖረው ማስቻል፣ ሁለተኛ ደግሞ ግንኙነት እንዲመሰርት እድል መፍጠር ነው። ምክንያቱም የተለያዩ ባለሀብቶችም ድርጅቶችም ፕሮግራሙን ስለሚከታተሉት ፕሮጀክቱን ከወደዱት አብረውት የመስራት እድል ስለሚኖር ያ የተሻለ ጥሩ ነገር ይፈጥራል ማለት ነው ለቢዝነሱ። ለማንኛውም እኔ የተሻለ ጥሩ እድል እንዲገጥምህ እመኛለሁ።
አሜን አሜን። እሺ፣
መልካም ጊዜ። እሺ፣ መልካም እድል።